የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። የተወደዳችሁ ውድ አድማጮቼ፣ ዛሬ ሁለት መረጃዎችን ይዤ ወደ እናንተ ቀርቤያለሁ። የመጀመሪያው መረጃዬ ጃዋር መሐመድ በቀለ ገርባን ጨምሮ የረሃብ አድማ ጀምረዋል። የረሃብ አድማውን ተከትሎ ምን ተፈጠረ? መረጃውን ወደ እናንተ አቀርባለሁ። ሁለተኛው መረጃዬ የሱዳንና የኢትዮጵያ የድንበር ውዝግብን ይመለከታል። እሱንም በተከታታይ አቀርብላችኋለሁ። ተከታተሉኝ። ሰላማችሁ ይብዛልኝ። ጃዋር መሐመድና አቶ በቀለ ገርባ ደጋፊዎቻቸው መታሰራቸው የተነሳ የረሃብ አድማ የጀመሩት እነ ጃዋር መሐመድ አድማውን አቁመው ምግብ ይበሉ ዘንድ ዶክተር መራራን ጨምሮ በርካታ ሽማግሌዎች እስር ቤት በመገኘት ሲለምኗቸው ማርፈዱን ከስፍራው የደረሰን ዜና ያስረዳል። ከሽማግሌዎቹ በተጨማሪ በርካታ ሰዎች በስፍራው በመገኘታቸው ቃሊቲ እስር ቤት ግርግር ሊፈጠር ችሏል ተብሎ ከወትሮ የተለየ ጥበቃ እየታየ ሲሆን፣ ለሌሎች እስረኞች ከነጃዋር ጋር ምንም ግንኙነት የሌላቸው የሚገባ ስንቅ ዛሬ አንቀበልም በማለት ፖሊሶች ሲመልሱ ማርፈዳቸውንም ለማወቅ ተችሏል። እነ ጃዋር ረሃብ አድማ ለጠሩት እነ እስክንድር ስንቅ አይገባም መባሉ ቢያስገርምም አማራጭ ስለሌለ እባኮ ጋሽ በቀለ ገርባና አቶ ጃዋር መሐመድ ምግብ እንዲበሉ እንለምናለን በማለት ሰርካለም ፋሲል ጽሑፉን አድርሷል። የተወደዳችሁ ውድ ኢትዮጵያውያን፣ ከዚህ ቀደም የነ ጃዋር ደጋፊዎች ፍርድ ቤት በሚቀርቡበት ሰዓት ቢጫ መለያ ልብስ ለብሰው ፍርድ ቤቱን አጥለቅልቀውት ነበረ። በዛ የተነሳ ብዙ ሰዎች ታስረዋል እየተባለ ሲነገር ነበር። እስሩን በመቃወም ነው እነ ጃዋር ዛሬ የረሃብ አድማ የጀመሩት። በእነሱ የተነሳ ደግሞ፣ በነ ጃዋር መሐመድ የተነሳ ደግሞ ሌሎችም ስንቅ እንዳይገባላቸው ተከልክሏል። ስለዚህ ይህ ነገር solve እንዲደረግ ነው አሁን ሰዎች እነ ጃዋር ምግብ እንድትበሉ ባካችሁ፣ ሌሎች እየተጎዱ ነው በእናንተ የተነሳ እያሉ ነው። እንግዲህ ወደ ሁለተኛው መረጃ ያልፋለሁ፣ ተከታተሉኝ። የኢትዮ ሱዳን ውዝግብ ባለፉት ጥቂት ወራት ከአዲስ አበባና ከካርቱም የምንሰማው ግን 50 ዓመት የዘለቀውን ውል ማክበር ሳይሆን የውጊያ ፉከራ ቀረርቶ ነው። የኢትዮጵያ መንግስት ባለስልጣናት በተደጋጋሚ እንዳስታወቁት የሱዳን ጦር ድንበር አልፎ በርካታ አካባቢዎችን ተቆጣጥሯል። ሱዳን በዚህ ወቅት የኢትዮጵያ ግዛት በኃይል የያዘችው ምክንያት እንደ ተመልካች የሚያይ ነው። የካርቱምና የአዲስ አበባ ገዢዎች ሲወዳጁ ህዝባቸውን ወንድማማች እህታማቾች እያሰኙ ያስጨፍሩ ያዘምሩታልም። አህዋን አህዋን ኢትዮጵያ ወደ ሱዳን የሚባለውን ሲጋጩ ታሪካዊ ጠላትነታቸውን እያስፈከሩ ሲያላትሙ ዘመናት አስቆጥረዋል። አቻም ይሄንን የአዲስ አበባ መሪዎች ካርቱማችን ሸምጋይ፣ አስታራቂ፣ ለሱዳን ህዝብ ችግር ደራሽ ነበሩ። ፍቅር፣ ወዳጅነት፣ መደጋገፍ በሁለተኛ ዓመቱ ዘንድሮ በኖ ለውጊያ የሚፈላለጉ ጠበኞች ሆኑ። የጠቡ መነሻ ነባር ግንኙነታቸውን ማጣቀሻ መፍትሄው መድረሻችን ነው። እኛ ራሳችን ከባለስልጣናቶቹ ጋር ተገናኝተን ቃል በቃል ብንነጋገር እንደሚሻል ኮሎኔል ሳንድፎርድ ቻግማን እንደ አንድሮስ ስለገለጹልን በሰኔ 25 ቀን 1932 ዓ.ም. ከዋዲ አልፋ በባቡር ወደ ካርቱም ገባን። አፄ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ ገጽ 192 ላይ ያኔ ሱዳን ብሪታንያ ቅኝ ተገዢ፣ የኢትዮጵያ የኢጣሊያ ወረራ፣ ንጉሱም ስደተኛ ነበሩ። ንጉሱ ሀገራቸውን በብሪታንያ ድጋፍ ከኢጣሊያ ነፃ ለማውጣት ለሚያደርጉት ውጊያ ዝግጅት ሱዳን ሲገቡ ካርቱምን አወቋት። ኢትዮጵያ ነፃ ወጥታ ንጉሱ ስዩመ እግዚአብሔርነታቸውን አጠናክረው የካቲት 1967 ከዚህ በኋላ ያለው ዘመን በሙሉ እንደ ጎርጎሮሳውያኑ አቆጣጠር ነው። ካርቱም ዳግም ግን ዘለግ ላለ ጊዜ ሲጎበኙ ሱዳን ከብሪታንያ ቅኝ አገዛዝ ሙሉ በሙሉ ነፃ የወጣችበት 10ኛ ዓመት አክብራ ከቅኝ ገዢዋ የወረሰችውን የድንበር ጉዳይ ማማተር ጀምራ ነበር። ይሁንና የሱዳን የመጀመሪያ ጠቅላይ ሚኒስትር የኋላው ፕሬዚዳንት ኢስማኤል አል አዝሃሪ በአፍሪካ አንድነት የድርጅት መመስረት ሰበብ በአፍሪካውያን ዘንድ ስም ዝናቸው የገነነውን ንጉሠ ነገሥት በቀጥታ ከመጋፈጥ ይልቅ ሞቅ ደመቅ ባለ መስተንግዶ አባብሎ በዲፕሎማሲያዊ ቋንቋ ጉዳዩን ማንሳቱን ሳይፈቅዱ አልቀሩም። አዝሃሪን ንጉሥ ካርቱምን አውሮፕላን ማረፊያ ሲቀበሉ ርዕሰ ከተማችን ካርቱም በመምጣቶ በጣም ደስ ብሎናል፣ ካርቱም ጥሩ ትውስታ እንዲኖሮትም እርግጠኛ ነን እያሉ ውለታችንን እንዳይረሱ አይነት በተዘዋዋሪ መልእክታቸውን ቀጠሉ። ፕሬዚዳንቱ የንጉሱን አጸፋም ያኔ የሰሙ እንደጻፉት የዲፕሎማሲ ብስለትን፣ ጥንቃቄ፣ ብልሃትነትንም የጠየቀ ነበር። የሁለቱ ሀገሮች ወዳጅነት በጦርነትም በሰላምም ጊዜ በደም የተሳሰረ በመሆኑ ከወዳጅነትም የበለጠ ነው። የማንፈታው ችግር አይኖርም። ችግሩ በተለይ የብሪታንያ ቅኝ ገዢዎች ያወሳሰቡት የድንበርና የውሃ አጠቃቀም ጉዳይ ዛሬም ድረስ መፍትሄ አለማግኘቱ በእርግጥ የመሪዎቹን ብልጠትና ብስለት ጥረቱንም ከንቱ የሚያስቀር ምናልባትም አሳዛኝ ነው። የኢትዮጵያ ስትራቴጂ ጥናት ማዕከል የበላይ ኃላፊ ሙከሪም ሚፍታህ እንደሚሉት እስካሁን ከተደረጉት ጥናቶች ሁሉ የተሻለው ግን ያው በአጼ ኃይለ ሥላሴ ዘመን በ1972 የተደረገው ውል ነው። ባለፉት ጥቂት ወራት ከአዲስ አበባና ከካርቱም የምንሰማው ግን 50 ዓመት የዘለቀውን ውል ማክበር ሳይሆን የውጊያ ፉከራ ቀረርቶ ነው። የኢትዮጵያ መንግስት ባለስልጣናት በተደጋጋሚ እንዳስታወቁት የሱዳን ጦር ድንበር አልፎ በርካታ አካባቢዎችን ተቆጣጥሯል። ሱዳን በዚህ ወቅት የኢትዮጵያ ግዛት በኃይል የያዘችበትን ምክንያት እንደ ተመልካች የሚያይ ነው። የሶማሊያ ፖለቲካ ተንታኞች እንደጻፉት የሶማሌ ጦር አበጋዞች የገጠሙት ጦርነት ሀገራቸውን በሚያውቁበት በ1990ዎቹ የመጀመሪያ አጋማሽ የአዲስ አበባና የካይሮ ገዢዎች ተቃራኒ ኃይላትን ይረዱ ነበር። በግብፅና በግብፅ በኩል በዩናይትድ ስቴትስ ከሚደገፉት ከአሊ ማህዲ መሐመድ ጋር የሚቀናቀኑ የቀድሞ ጀነራል ዲፕሎማትና የኋላው የጦር አበጋዝ መሐመድ ፋራህ ሐሰን አራይድ በ1994 ግድም ለተከታዮቻቸው ባደረጉት ንግግር ከእንግዲህ ለአባይ ውሃ የሶማሌዎች ደም መፍሰስ የለበትም ብለው ነበር። ቃላቸውን ገቢር መሆን አለመሆኑን አናውቅም። ሱዳኖችስ? የመጪው ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ቀጥተኛ መልስ የላቸውም። የዛሬ 2 ሳምንት ግድም እንዳሉት ግን ካርቱሞች የኢትዮጵያን ውጥረት አይተው የሌሎቹን ተልዕኮ እያስፈጸሙ ነው። የሱዳን ባለስልጣናት ጦራቸውን የሱዳን ግዛት ከመቆጣጠር ባለፈ የኢትዮጵያን ግዛት አልነካም ባይ ናቸው። የሱዳኖች ምክንያት ለዶክተር ሙከሪም ሚፍታህ እንቆቅልሽ አይነት ነው። የፖለቲካ ተንታኝ እንደሚሉት ሱዳን ከኢትዮጵያ ይልቅ ሰፊ ግዛት ይዛብኛለች የምትለው ግብፅን ነው። የካርቱም ገዢዎች ግብፅን ትተው ኢትዮጵያን መተናኮላቸው ዶክተር ሙከሪም የሚሉት አስገራሚ ነው። ብዙዎች ጠይቀዋል። የኢትዮጵያ መንግስት ባለስልጣናት ካሜራ ማይክራፎን ፊት በገጽ አይናገሩት እንጂ አምባሳደር ዲና ሙፍቲ ሌሎችም ያሉት በካርቱሞች ጀርባ ካይሮች መኖራቸውን አመላካች ነው። የፖለቲካ ተንታኙ እንደሚሉት የካይሮ መሪዎች ካርቱሞች በዚህ ሰዓት ጃስ የሚሉትን ምክንያት ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ ማስገንባቷን ለማሰናከል ወይም እነሱ የሚፈልጉትን አዲስ አበባ እንድትፈጽም ለማስገደድ ሊሆን ይችላል። ህዝባዊ አመፅ ያየለባቸው የሱዳን ረጅም ጊዜ ገዢ ዑመር ሐሰን አልበሽር ከስልጣንን ያስወገዱት የጦር ጀቶች በኃይል ያዘዙትን ስልጣን እንደያዙ እንዲቀጥሉ የካይሮ ገዢዎች ከፍተኛ ግፊት ሲያደርጉ ነበር። የካይሮዎች ግፊት ኤምባሲያቸው ድረስ በመሄድ በአደባባይ ሰልፍ አክሽፎ ተጣማሪ መንግስት እንዲመሰርት ያደረገው የሱዳን ህዝብ ነው። በሱዳን ህዝብ የህይወት፣ ደም፣ አካል መስዋዕትነት በኢትዮጵያ አደራዳሪነት ስልጣን የተጋሩት የሱዳን የሲቪል ፖለቲከኞች አሁን ለካይሮዎች ግፊት ሸብረክ የማለታቸው ሚስጥር አሁንም ለብዙዎች ሚስጥር ነው። ዶክተር ሙባረክ ግን የሱዳን ሁለንተናዊ ሁኔታ ሂደት የሚዘውረው ጦሩ ነው ባይ ናቸው። የሱዳን ጦር መለዮዎችን ባወለቁ ጀነራሎች የሚገዛው ግብፅ ጉዳይ አስፈጻሚ ቢሆን ብዙ አይደንቅም። የሱዳን የጦር ጀነራሎች ከ100 ዓመት የበለጠውን የኢትዮጵያን ሱዳን ድንበር ጉዳይ በዚህ ሰዓት ለሀገራቸው ብሔራዊ ደህንነት አስጊ አድርገው የሚያራግቡት ሌላ ምናልባትም የግብፅ ተልዕኮ ከማስፈጸም የበለጠ ምክንያት የላቸውም። ዶክተር ሙከሪም እንደሚሉት የሱዳን ተጠማሪ መንግስት የአልበሽር ስርዓት ከስልጣን ያወረደውን ህዝብ ጥያቄ እስካሁን አልመለሰም። የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት ሰላም አስከባሪ ሰራዊት ዩናሚድ ከዳርፉር መውጣት ዳርፉሮች ለከፍተኛ ስጋት ተቃውሞ ዳርጓል። የጦር ኃይሉና የሲቪል አስተዳደሩ የሰከነ አመራር መስጠት አልቻሉም እና በታኙ እምነት የህዝብ ትኩረት አቅጣጫን ለማስቀየር ኢትዮጵያን አገኙ። ኢትዮጵያን በጎሳና ፖለቲካ ቀውሶች በመዋጧ በሁሉም ሀገራት የያዘችው ሽግግር በተፈለገው መንገድ ፍጥነት አለመቀጠሉ፣ በሁሉም ሀገራት በቅጡ ያልተጠኑ መንግስታዊ እጆች የሚጠመዝዙ ኃይላት መጠናከር አልፋሽጋ ላይ የሆነው እንዲህም ምክንያት ሆኗል። መፍትሄ ነው ናፋቂው የከፋ ደም መፋሰስ ለማስቆም ብዙዎች እንደሚያምኑት አብነቱ ድርድር ነው።
ድርድሩ ጋር ለመድረስ ጠቡን የሚያባብሱ ቃል እርምጃዎችን መግታት። የኢትዮጵያ ባለስልጣናት እንደሚሉት ለመደራደርም ሆነ ድንበሩን ለማካፈል የነበረውን ወደ ነበረበት መመለስ አለበት። የሱዳን የውጭ ጉዳይ ሚኒስትር ሰሞኑን እንዳሉት እንደተባለው ግን ጦራቸው የያዘውን ስፍራ የሱዳን በመሆኑ መንግስታቸው የማይደራደርበት ምክንያት የለም በማለት አስቀምጠውታል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በነገራችን ላይ ሱዳን ወደ ኢትዮጵያ ከገባች ጀምሮ almost ወደ 2 ወር አካባቢ ሊሆናት ነው። ረጅም ቦታዎችን ይዛለች። ቦታዎቹን በያዘችባቸው ቦታዎች ግን እጅግ በጣም አደገኛ ዘረፋና ግድያ እንዲሁም የንብረት ማቃጠልና ማውደም ተያይዛለች። እስካሁን ድረስ መንግስት ምንም የሰጠው ነገር የለም። ግን ህዝብ እያለቀሰ ነው። በዛ አካባቢ ረሃብ ለረሃብ ተዳርጓል። ምክንያቱም ያመረተውን ሰብል በኮምባይነር ምንድነው እህሉን እየወቁ እንደገና እያጨዱ የደረሰውን እህል እንዳለ አግዘውታል። እስካሁን ድረስ መረጃዎች እየወጡ እንደሚያሳዩት ከሆነ ወደ 2 ቢሊየን የሚጠጋ ንብረት ዘርፈዋል። ከብቶቻቸውን፣ በሬዎቻቸውን፣ በጎቻቸውን እንደገና እህሉንም ጭምር ባለሀብቶቹንማ ግሬደሮች፣ ትራክተሮቻቸውን ምናምን ሁሉ ነው እንደዘረፉ መረጃዎች እየወጡ ያሉት። እና የኢትዮ ሱዳን ድንበር ጉዳይ እጅግ በጣም ትኩረት ሊያሻ የሚገባው አካባቢ ነው እንላለን። ባካችሁ ውድ ኢትዮጵያውያን ትኩረታችን ሁሉ በሀገራችን ጉዳይ ይሁን። በእኔ በኩል ጨርሻለሁ። ሰላማችሁ ብዝት ይበልልኝ። አዱገነት ነበርኩኝ። Bye guys.